ስለ መጥምቀ መለኮት ዮሐንስ ብዬ እለምናችኋለሁ፣ እማጸናለሁኝ።
ሁሌ እስረኛ ነው እሱ። አሁንም እስረኛ ሊሆንብን ነው።
ሁሉ ሚዲያ ላይ እንደዚህ እያለቀስኩ ነው። እየደረሰልኝ የለም።
በዚህ በፊት ለፊት የምታዩት መንገድ ሊዘጋ ነው። ከ15 ሚሊዮን ብር በላይ ተጠይቀናልና።
እኛ አቅም የለንም። አቅም ያላችሁ እናንተ ድረሱልን።
የኦርቶዶክስ ልጆች በዓለምም ያላችሁ ሁሉ እንድትረዱን እያልን እየለመናችሁ ነውና እጃችሁን ዘርጉልን።
ማርያምን ነው የምላችሁ፣ መጥምቁ ዮሐንስን ነው የምላችሁ። እናንተን ለማሳመን ብዬ ወይም እናንተ እንድታዩልኝ ብዬ አንድም የሰራሁት ድራማ የለም። እኚህ እናቶች እንደዚህ የሚጮት የሚያለቅሱት ለዚህ ደጅ ነው። ይህ ደጅ ቦታዋ ይቺ ብቻ ናት። ከጠገቡ ያለውን ደግሞ ተመልከቱት። ይሄ የምታዩት የከብቶች ማረቢያ ነው። ይሄ የምታዩት ደግሞ የከብቶች አዛባ ነው። ግማቱ፣ ሽታው ካህናትን እያስቸገረ ጉንፋን እየያዛቸው የሚያስቀድሱት ለዚህ ደጅ ነው። ታዲያ ለዚህ መሬት፣ ታዲያ ለዚች ደጅ 15,000 ሰው ይጠፋል። ከባድ ነው የሚመስል፣ ግን ትሞሉታላችሁ። ማርያምን ጊዜ አለን፣ ትሞሉታላችሁ። በዚህ ጥቂት ጊዜ ውስጥ 15,000 ሰው አንድ አንድ ሺህ ብር እንዲያዋጣ ነው የምፈልገው። ከዚህ በፊት 1200 ሰው አንድ አንድ ሺህ ብር ያዋጣልኝ ብዬ ለእናቴ ለቅድስት ድንግል ማርያም ተማጽኛችሁ አድርጋችኋል ነበር። ድገሙት እስኪ። እኔንም ከዚህ ጭንቅ፣ ከዚህ ሐዘን፣ ከዚህ ጭንቀት አውጡኝ። እናቶችንም ከዚህ ጩኸት፣ ከዚህ እምባ አጽናኗቸው፣ አውጣችሁ። ቤተሰብ please done ብላችሁ ጻፉልኝ። እንደተለመደው 1000 ብር ካስገባችሁ በኋላ done ብላችሁ ጻፉልኝ። ከልብ አመሰግናለሁ እስካሁን ስላያችሁ። እባካችሁ እንዳታሳፍሩኝ።